አለቃ ቅዱስ ሚካኤል ያደረገው ተአምር ነው። ልመናው አማላጅነቱ ዕለት ዕለት ከሚያገኘን መከራ ሁሉ እኛን ክርስቲያኖችን ይሰውረን። የክርስቲያን ወገኖች የምንሆን እኛን በየጊዜውና በየሰዓቱ ሁሉ ይጠብቀን። በመዓልትና በሌሊት በአውራህና በዓመታቱ በዘመኑ ሁሉ ያለመለየት ከእኛ ጋር ይኑር እስከ ዘላለም ድረስ አሜን። ሮሜ በሚባል ሀገር ኃላፊ ጠፊ በሚሆን በዚህ ዓለም ወርቅና ብር እንዲሁም ከብትና በሌላውም ሀብት ሁሉ እጅግ የከበረ አንድ ባለጠጋ አይሁዳዊ ሰው ነበረ። ከዕለታት በአንደኛው ቀን እንደ አባቶቹ ልማድ ወደ መስገጃው ቦታ ገና በመንገድ በጉዞ ላይ ሳለ ከአንድ ክርስቲያን ከሚሆን ሰው ጋር ተገናኘ። ያም ሰው አስቀድሞ በጣም ሀብታም ሆነና በዚያን ጊዜ ግን የሚለብሰው ያጣ የዕለት ምግብስ እንኳን የሌለው ችግረኛ ነበር። ከዚህም በኋላ መከር በደረሰ ጊዜ የዕለት ምግቡን ለማግኘት ኀፍረት እየተሰማው የቀን ስራ ለመፈለግ ሲዘዋወር የአይሁዳዊ በመንገድ አገኘውና በእኔ ዘንድ ስራ አለና ና እንሂድና ስራ ቀጥል፣ ነግደህ የምታተርፍበት 10 ወቄት ወርቅ እሰጥሃለሁ አለው። ነገር ግን እንደ እምነትህ ወደ ቅዱስ ሚካኤል ቤተ ክርስቲያን ሂደን ገንዘቤን እንዳትክደኝ ማልልኝ አለው። እነሱም በነገሩ ተስማሙና ወደ ቅዱስ ሚካኤል ቤተ ክርስቲያን ሄደው የአይሁዳዊ ክርስቲያናዊውን በፈለገው አይነት አስማለው። ከዚህም በኋላ የአይሁዳዊ ወርቁን ሰጠውና ያ ክርስቲያናዊ ለንግዱ ከሄደበት ሀገር ወደ መጣበት ሳይመለስ ለብዙ ዓመታት ቆየ። ከጊዜ በኋላም ክርስቲያናዊው ወደ ሀገሩ መመለሱን የአይሁዳዊ ሰማና ፈልጎ ባገኘው ጊዜ ነግደህ ታተርፍበት ዘንድ የሰጠሁህን ወርቄን ስለምንድን ነው የማትሰጠኝ ብሎ ቢጠይቀው የምን ወርቅ ነው የሰጠኸኝ አላውቅልህም ሲል መለሰለት። የአይሁዳዊም ከብዙ ዓመታት በፊት ብዙ ተቸግረህ ስለነበር ነግደህ በትርፉ ቤተሰብህን ታስተዳድርበትና ችግርህንም ታስወግድበት ዘንድ 10 ወቄት ወርቅ አልሰጠሁህምን አለው። ክርስቲያናዊ ግን ስንኳንስ ወርቅ ይቅርና አንዳችም ነገር ለእኔ መስጠትህን አላስታውስም በማለት ካደው። አይሁዳዊውም በመደጋገም አስቀድሞ አንተ አመፀኛ ከሃዲ መሆንህን እግዚአብሔር ስላመለከተኝ ወርቁን በሰጠው ጊዜ ምስክር የሆንብህ ዘንድ በታቦተ ሚካኤል አምዬሃለሁ። አሁንም ያልሰጠሁ ቢሆን እንደ ቀድሞ ደግመህ ማልና ከዕዳው ነጻ ትሆናለህ አለው። ነገር ግን የመላእክት አለቃ የሚሆን ቅዱስ ሚካኤል በአንተ ላይ ኃይሉን እንደሚያሳይና ታምራቱን እንደሚገልጽ እተማመናለሁ። እሱ መንፈሳዊ ብርሃናዊ መልአክ እንደመሆኑ መጠን የልብህን ተንኮል መርምሮ ያውቃልና አለው። ይህንንም ተናግሮ አይሁዳዊውና ክርስቲያናዊው ሁለቱም አብረው ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዱና አይሁዳዊው ወደ ውስጥ ሳይገባ በቤተ መቅደሱ ፊት ለፊት ቆመ። የሃይማኖት የጎደለው አእምሮ የሌለው በስም ክርስቲያን ነኝ የሚለው ሰው ግን ወደ ቤተ ክርስቲያኑ በድፍረት ገብቶ በታቦተ ቅዱስ ሚካኤል ፊት የመሐላ ቃሉን ሰጠ። በዚያን ጊዜ ከቤተ ክርስቲያን ወጥቶ ሊሄድ ሲል ከደጀ ሰላሙ ሲደርስ እጆቹና እግሮቹ እንደ እንጨት ደረቁ፣ እንደ ድንጋይም በድን ሆነና መንቀሳቀስ አቃተው። ከዚያም የመላእክት ሁሉ አለቃቸው የቸርነቱና የይቅርታ መልአክ ሆይ በደሌን ይቅር በታላቅ በደል ፈጽሜያለሁና ወደ ቤተ መቅደስም በድፍረት ገብቼ በስምህና በአምላክህ በእግዚአብሔር ስም ምያለሁና እያለ በታላቅ ቃል አሰምቶ ተናገረ። አቤቱ ጌታዬ ኃጢአቴን ወይ ይቅር ትለኝ ዘንድ በደሌንም ታጠፋልኝ ዘንድ ፈጽሜ እማልዳለሁ፣ አጥብቄም እለምናለሁ። አይሁዳዊውም ፈርቶ ከውጭ ሲቆም እኔ በድፍረት በቤተ ክርስቲያን ውስጥ ገብቼ በሐሰት ምያለሁና አቤቱ እንደ በደሌ አትክፈለኝ፣ ኃጢአቴን አታስብብኝ። ለአዳም ልጆች የምታማልድ ለፍጥረታትም ሁሉ ይቅርታን የምታሰጥ አንተ ነህና ከዚህ ደዌ ብትፈውሰኝ ግን በሐሰት ከመማልና የመሳሰሉትን ሁሉ ከማድረግ ሁልጊዜ እቆጠባለሁ። እንደ ቀድሞም ሁሉ ከበሽታ ድኜ ፍጹም ጤንነቴን ባገኝ ባለ ሕይወት የዘመን ሁሉ ለቤተ ክርስቲያን አገልጋይ ሁኜ እኖራለሁ እያለ ወተወተ። ይህንንም በሚልበት ጊዜ መሪር እንባ በማልቀስ ደረቱን እየደቃ በቆረጠ ልቡና ቅዱስ ሚካኤልን በመማለድ የይቅርታና ባለቤትና የሚሆን እግዚአብሔርን አጥብቆ በመለመን ነበር። ከዚህ በኋላ እንቅልፍ እንቅልፍ አለውና ተኝቶ ሳለ ቅዱስ ሚካኤል በመንፈቀ ሌሊት መጥቶ በራእይ ተገለጸለትና ወዲያው አንተ ጎስቋላ ሰው በሁሉ ዘንድ የተመሰገነ እግዚአብሔርን ስለምን አልፈራኸውምን? ስሙንስ በመጥራት በሐሰት ለመማል እንዴት ደፈርክ? በእውኑ እግዚአብሔር ትዕግስት የባህሪ ገንዘቡ ወይም ባሕረ ምሕረት ባይሆን ኑሮ ፈጥኖ ባጠፋ የቆምክባት መሬትም እንደ ዳታንና እንደ አቤሮን በዋጠችህ ነበር። የእግዚአብሔርን ስም ጠርቶ በሐሰት የሚምል ሁሉ የሚጠብቀው ይህ አይነቱ ዕድል ነውና በምትምልበት ጊዜ የእግዚአብሔርን ስም በከንቱ አትጥራ የሚለውን የመጽሐፍ ቃል አልሰማህምን? በማለት ገሰጸው። ያም በስቃይ ላይ የሚገኝ በሽተኛ ሰው አቤቱ ጌታዬ፣ በፊትህ በሰማይም በምድርም ሁሉ ፊት ታላቅ ስህተት ሠራሁ፣ ከፍተኛ በደልም ፈጸምሁ። ነገር ግን ከዚህ በሽታ ፈጽመህ አድነኝ። ይቅርታ ቸርነትህ ለእግዚአብሔር ልማዱ ነውና አንተም እንደ ፈጣሪ ይቅርታ አድርግልኝ። ሰውን የምትወድ ምሕረትን ይቅርታን የምታሰጥ ርኅሩህ መልአክ አንተ ነህና እያለ ለመነ። በዚያን ጊዜ የመላእክት አለቃ ቅዱስ ሚካኤልም ይቅርታ አደረገለት። በእጁም እየዳሰሰው እነሆ ዛሬ ይቅርታ ተደርጎልሃል፣ ከበሽታም ሁሉ ተፈውሰሃል። ዳግመኛ ግን ከዚህ የበለጠ መከራ እንዳያገኝ እንዳትበድል ብሎ አስጠንቅቆት ወደ ሰማይ አረገ። በሽተኛውም ከእንቅልፉ በነቃ ጊዜ በበሽታውም ተፈውሶ ሰውነቱ በሙሉ ጤንነት ላይ ሆኖ ስላገኘው ከመጠን በላይ ተደሰተ። እግዚአብሔርንም በፍጹም ምስጋና አመሰገነው። የመላእክት አለቃ የሚሆን የቅዱስ ሚካኤልንም ከፍ ከፍ አደረገው። ያም አይሁዳዊ ሰው ግን የመላእክት አለቃ ሁሉ የሚሆን ቅዱስ ሚካኤል ያደረገውን ታላቅ ታምራት በተመለከተ ጊዜ ከዚያ ከሃዲ ሰው ወርቁን ወስዶ የመላእክት አለቃ ለሚሆን ለቅዱስ ሚካኤል ቤተ ክርስቲያን ምጽዋት ሰጠ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አምኖ ከተጠመቀ በኋላ የመንፈስ ቅዱስ ልጅነትን ተቀብሎ ለሥጋው የሚበጀውን በረከተ ነፍሱን የሚጠቅመውን መድኃኒት አገኘና በሃይማኖቱ የጸና በምግባርም የታነጸ ታማኝ ክርስቲያን ሆነ። ከዚህም በኋላ ሁለቱም ማለት ክርስቲያናዊውና አይሁዳዊው የቅዱስ ሚካኤል ቤተ ክርስቲያን አገልጋይ በመሆን ያደረገውን ታምራትና ችግሮቻቸውን ለሰው ሁሉ እየነገሩ ኖሩ። ልመናው አማላጅነቱ ከወዳጆቹ በዚህ ቅዱስ ቦታ በተሰበሰብን ሕዝበ ክርስቲያን ላይ ከእኛ ጋር ይኖር ለዘላለሙ።
አሜን።
በዓሉን ለማክበር የተሰበሰብን የክርስቲያን ልጆች የምንሆን እኛ በክንፈ ረድኤቱ ይከልለን፣ የበደልንም ዋዕይ እንዳያቃጥለን፣ የኃጢአት ውርጭም እንዳያጠፋን የጸሎቱ ኃይል ይሰውረን፣ የጠላት ኃይል የዲያብሎስ ጦር እንዳይወጋን ጋሻ መከታ ሆኖ ይጠብቀን እስከ ዘላለም ድረስ አሜን።
አሜን። አሜን።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ሚያዝያ በባተ በ12ኛው ቀን የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል እንደሆነ እንናገራለን። ለእግዚአብሔር ክብር ምስጋና ይግባውና በዚህች ዕለት ክቡር የሚሆን ቅዱስ ሚካኤልን ሴዴቅያስ የተባለ ንጉሥ ጠባብና ረግረግ በሆነ የግዞት ቤት አስሮት ወደ ነበረ ወደ ኤርምያስ ልኮ የንጉሱ ባለሟልና የጭፍራው አለቃ በሚሆን በኢትዮጵያዊው አቤሜሌክ አማካኝነት ኤርምያስን ከእስር ቤት ያወጣበት ቀን ነው። በዚያንም ጊዜ ኤርምያስ አቤሜሌክን ባረከው። የኢየሩሳሌምን ጥፋቷን እንዳያይና መራራ የሆነውን የመማረክ ጽዋንም እንዳይቀምስ ይመኝ ስለነበረ እንዲሁ ሆነለት። በዚህም ምክንያት የእስራኤል ልጆች ከምርኮ ተመልሰው እስከመጡ ድረስ 66 ዓመት ተኛ። ከምርኮ በፊት ቆርጦ አስቀምጧቸው የነበሩ ወይንና በለስ ደማቸው ሳይደርቅ ቅጠላቸው ሳይጠወልግ ስላገኛቸው አምጥቶ ለኤርምያስ አበረከተው። ስለዚህም የቤተ ክርስቲያን መምህራን ወር በገባ በየ12 ቀኑ በየወሩ ንዑድ ክቡር የሚሆን የቅዱስ ሚካኤልን በዓል እናከብር ዘንድ አዘዙ። የቅዱስ ሚካኤል አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር ለዘላለሙ ይኑር።
አሜን።
ሚካኤል ሆይ የእግዚአብሔር የቃል ኪዳኑ ባለሟልና የምክሩ አበጋዝ ላደረገ ለአንተ ሰላም እንላለን። ሚካኤል ሆይ በየብስና በባሕር ላሉ ሁሉ ረዳታቸው አንተ ነህና ረዳትነትህን የሚያስተባብል በሰማይም ሆነ በምድር ከቶ አይገኝም። የመልአኩ የቅዱስ ሚካኤል አማላጅነቱ ከእኛ ጋር ለዘላለም ይኑር አሜን።